አንዲት እህታችን በውስጥ መስመር መታ አቡ አሚራ ጓደኛዬን እኮ ዱባይ ላይ ገደሉብኝ አለች። ደነገጥኩና ምንድን ነው እንደው ይሄ ከባድ ስለሆነ እኔ በዋትሳፕ አናግረኝ ብዬ የስልክ ቁጥር ልኬላት በውስጥ መስመር መጣች። ጓደኛዬን አሰሪዎቿ ገደሏትኝ። አሰሪዎቿ ደግሞ ራሷን አጠፋች ብለው ወደ ኢትዮጵያ ለመላክ ኤምባሲ ጋር process ጀምረዋል አሉ ሬሳዋን። እና እህታችን ራሷን የማታጠፋ እንደሆነች፣ ጠንካራ እንደሆነች፣ ግን በድምፅ ደግሞ መልእክት ልካልን እንደነበረ፣ አሰሪዎቿ ጋር ችግር እንደነበረባት የድምፅ record ልካልናለች እና እሱን አድምጠህ እስኪ የራስህን ሀሳብ ስጥ አሉ። እህታችን ከመሞቷ በፊት የላከችላቸውን ድምፅ ወደ እኔ ላኩትና አዳመጥኩት። ያው ቪዲዮውን ድምፁን ከማሰማችሁ እኔ ልንገራችሁና ድምፁን ወደ ኋላ ላይ እመለስበታለሁ። አሰሪዎቿ ጋር ችግር እንዳለባት፣ እንደሚጣሉ፣ ብዙውን ጊዜ ከፍተኛ የሆነ ችግር እንደደረሱ፣ ስልኳን እንደሰበሩባት፣ የተለያዩ አይነት ችግሮች እንደሚያደርሱባት ከድምፁ ማስረጃ ለመረዳት ችያለሁ። ግን ይህንን ችግሬን ለእናንተ ነው የነገርኩትኝ። እባካችሁ ለእናቴ እንዳትነግሯት። እናቴ በጣም ደንጋጣ ናት፣ አቅም የላትም፣ አትችልም፣ ትሰጋለች እና እባካችሁ ነገሩ እስከሚስተካከል ለማንም እንዳትናገሩ ብላለች እህታችን። ነፍሷን ይማረው። በዚህ አጋጣሚ ለእሷ አላህ እንዲምራት እመኛለሁ። ለመላው ቤተሰቡ መጽናናትን እመኛለሁ። አንድ ነገር ማስተላለፍ የምፈልገው፣ ይህንን ቪዲዮ share እንድታደርጉልኝ የምፈልገው በመጀመሪያ ደረጃ ለዱባይ ኤምባሲ ነው። በመቀጠል እዛ አካባቢ ላሉ የቆንስላ ጽሕፈት ቤቶች ነው። በመቀጠል ደግሞ ዱባይና በአካባቢው የምትገኙ ጠንካራ የሆናችሁ የእህታችን ደም በከንቱ መቅረት የለባትም ለምትሉ ኢትዮጵያውያኖች ነው ይህን የምታስተላልፉልኝ። የእህታችን ሬሳ process ኡ አልቆ ወደ ኢትዮጵያ ከገባች ነገሩ ተደባብሶ ይቀራል። ራሷን አጠፋችም ተገላም ይሁን የሚጣራው ስትመረመር ነው። ሳትመረመር ወደ ሀገር መግባት የለባትም። ከቻላችሁ process ኡ ሳይጨረስ በፊት እህታችን ሬሳዋ እንዲመረመር አድርጉ። የእህታችን ደም በከንቱ እንዲቀር ሁላችሁም እንዳታደርጉ አደራ እላለሁ። ይህንን ቪዲዮ በቻላችሁት መጠን ከፍ ላለ ቦታ እንዲደርስ share አድርጉልኝ። ምክንያቱም እህታችን ራሷን የምታጠፋ ልጅ እንዳልሆነች ከድምፅ ማስረጃው ይለያል። በተቻላችሁ መጠን ተባበሩኝ። የድምፅ ማስረጃውን የፎቶዋንና የተለያዩ መረጃዎችን የምትፈልጉ ካላችሁ በውስጥ መስመር አናግሩኝ። እባካችሁ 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 የአንዲት ኢትዮጵያዊት ደም ከንቱ ሆኖ ከቀረ በእርግጠኝነት የምነግራችሁ ዱባይ ያለን ኢትዮጵያኖች ሁላችሁም ሙታችኋል ብዬ ነው የማስበው። ከድንገተኛ አደጋ አላህ ይጠብቀን፣ አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሐባይቢ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ቅድም ዱባይ ላይ በሞተች እህታችን ዙሪያ ድምጻችን ደርሷል። የዱባይ ኤምባሲ መረጃው ደርሶታል። ይህ መረጃ እንደደረሰውም መረጃው ለኔ ደርሶኛል። ስለዚህ አመሰግናለሁ share ያደረጋችሁ እህትና ወንድሞች። ኢንሻአላህ አላህ ሱብሓነሁ ወተዓላ አግዞን እህታችን ሐቋን የምታገኝበት፣ ደሟ ከንቱ የማይቀርበት፣ የምርመራ ውጤቱም በድጋሚ የሚታይበትና የሚጣራበትን መንገድ ስለሚያደርጉ በዛ ላይ ተስፋ እናደርጋለን። ኢንሻአላህ በቅርብ ነቲጃውን ውጤቱን እናያለን ብዬ ገምታለሁ። ስለዚህ አንድነት ኃይል አለው የምለው በተደጋጋሚ በዚሁ ምክንያት ነው። አሁንም የተለያዩ ችግሮች ሲመጡ share ማድረግን አትርሱ እላለሁ። ወዳችኋለሁ። እህታችንን አላህ ይማራት። ለመላው ቤተሰቧ፣ እህት ወንድሞቿ፣ ጓደኞቿ በሙሉ መጽናናትን እመኛለሁ። ወዳችኋለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ የቲክቶክ ቤተሰቦች? እኔ ደህና ነኝ። ዛሬ ከፍቶኛል፣ በጣም ተሰምቶኛልም ከፍቶኛልም በጣም አዝኛለሁ። በዚህ አጋጣሚ ደግሞ ቲክቶክ ላይ ብዙ ቪዲዮ መስራት አልቻልኩም። እያቃጠላችሁብኝ ነው፣ እያጠፋችሁ ነው። ፖለቲከኛ አይደለሁም፣ አልሳደብም። ይሄ ነገር ብታቆመው አሪፍ ነው። ዛሬ አቡ አሚራ ያስተላለፈው ቪዲዮ ማሻላ ከ100 በላይ ሰዎች share አድርገውታል። በጣም ደስ ይላል። እኛ ኢትዮጵያውያኖች የሆነ ነገር በመጣ ሰዓት ሙስሊም ክርስቲያን ሳንል፣ ዘር ሳንመርጥ ማለት ነው፣ ተባብረን እንደዚህ አይነት ነገሮች መፍትሄ ስንሰጥ በጣም ደስ ይላል በእውነቱ ማለት ነው። እና ምን ልላችሁ ፈልጌ ነው፣ አንደኛ ደግሞ በሌላም አረብ ሀገራት ያላችሁ እህቶች ጥንቃቄ እንድታደርጉ ነው። በተለይ በዚህ 2 ወር ውስጥ ማለት ነው በዱባይና በጆርዳን እየሰማን ያለነው ነገር በጣም በጣም የከፋ ነው፣ በአረቦች ዙሪያ ማለት ነው። ስለዚህ እቺ እህታችንን ሬሳዋ አቡ አሚራ እንዳለው አገር ከገባ ማለት ነው ምንም ጥቅም የለውም። ለምን ሬሳዋን ምርመራ ማድረግ አይቻልም ወደ አገር ከገባ ማለት ነው። ስለዚህ ሬሳዋ አገር ከመግባቱ በፊት ምርመራ ማድረግ ያስፈልጋል። በምን አይነት ሁኔታ እንደሞተች በእርግጠኝነት ልጅቷ ራሷን አታጠፍም፣ ገለዋት እንዳለው ማለት ነው።
ያው ያስቀመጠችውን voice ስላለ ማለት ነው። ስለዚህ ዱባይ ያላችሁ እህት ወንድሞች፣ አንደኛ ነገር ሬሳው ሀገር ከመግባቱ እንቅስቃሴ ብታደርጉ አሪፍ ነው ለእህታችን ማለት ነው። ቢያንስ ታማ ቢሆን እሺ፣ በእርዳታም በገንዘብ መርዳት ይቻላል። ህይወቷን መመለስ አንችልም። ለቤተሰቦቿን መጽናናቱን እመኛለሁ። ነገር ግን ደሟን ቢያንስ አረቦቹን ገለዋት፣ እነሱ እውነት ገለዋት ከሆነ እሷን ወደ እሷን ገሎ እነሱ ጥሩ አየር ተንፍሶ መኖር የለባቸውም በጭራሽ ማለት ነው። ስለዚህ የሚገባቸውን ቅጣት ማግኘት አለባቸው። ይሄ የሚሆነው ደግሞ ሁላችንም በተለይ ሚዲያ ተጠቃሚ የሆነን እኛ ድምጽ ሆነን ስንነሳ ነው። ገባችሁ? ስለዚህ ሁላችሁም ድምጽ ሁኑ፣ ቪዲዮ ስሩ። ሌላው ደግሞ ዱባይ ውስጥ ያላችሁ በተለይ ኤምባሲ ውስጥ የምትሰሩ ኢትዮጵያውያኖች በዚህ ጉዳይ ላይ እንቅስቃሴ ልታደርጉ ይገባል። በቀጣይ ደግሞ የሚሄደው ወደ ጆርዳን ያላችሁ እህቶች በዚህ ሳምንት ብዙ ነገሮችን እየሰማ ነው። መዳም ልትገለኝ ነው፣ ሰውየው ሊገለኝ ነው፣ እንደዚህ ነው እያላችሁ ወጥታችሁ ቪዲዮ ስለምትሰሩ እራሳችሁን እንድትጠብቁ ነው። ከአረቦች በኩል ቁጣ ካለ፣ የሚደበድቧችሁ ከሆነ፣ ጥቃት የሚያደርሱባችሁ ከሆነ በፍጥነት ወደ ኤምባሲ ጋር ደውሉ። ኤምባሲ የማይመጡላችሁ ከሆነ ወይም ደግሞ አገር አሳፍሩኝ በሏቸው ለአረቦቹ። አገርም አናሳፍርም ካሉ ኑ ሚዲያ፣ ብዙ ሰዎች እኮ የሚያግዙ አሉ። ተረባርበን ድምጽ ሆነንም ቢሆን ካላችሁበት እናወጣለን፣ ከአላህ በታች ማለት ነው። ስለዚህ ህይወታችሁን አደጋ ላይ ከሚወድቅ ማለት ነው አንደኛ ቪዲዮ ሰርታችሁ፣ ሌላው ደግሞ የምትሰሩበትን ቤት መጥፎ ከሆነ አድራሻችሁን location ጓደኛ ካላችሁ ጓደኞቻችሁ ጋር ላኩ፣ voice አድርጉ። አረቦቹ ላይ የሚፈጠረውን እያንዳንዱን እርምጃ ጓደኞች ጋር።
ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ ወጥቶ ከመቅረት አላህ ሱብሓነሁ ወተዓላ ይጠብቀን። እህታችን ዘይባ መሐመድ ከአሰሪዎቿ ጋር ችግር እንዳለ ድምፅ ትልክ ነበረ። አሁን አሰሪዎቿ ሞታለች ብለው ኢትዮጵያ ኤምባሲ ወረቀት እያወጡ ነው ሬሳዋን ሊሸኙ። አላህ ሱብሓነሁ ወተዓላ ካዘነላቸው ባሮቹ ይመዝግባት። እሷን ለቤተሰቦቿ መጽናናትን አላህ ሱብሓነሁ ወተዓላ ይወፍቃቸው። እኛ ግን ኢትዮጵያ ኤምባሲ የሚመለከታቸው አካሎች እባካችሁን የእህታችንን የሞተችበትን ምክንያት በፖሊስ እንዲታይ፣ በአገሩ ላይ በሚመለከተው አካል እንዲታይ፣ ሬሳው ከመሸኘቱ በፊት እንዲታይ ጥሪያችንን እናቀርባለን። እባካችሁን የእህታችን ህይወት እንዲሁ ሜዳ ላይ መቅረት የለበትም። የሚመለከታችሁ አካሎች ይሄንን ጉዳይ በአትኩሮት እንድታዩልን እንጠይቃችኋለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ዛሬ በሚያሳዝን ቪዲዮ ነው የመጣሁት ማለት ነው። በጣም አዝኛለሁ። በጣም ከፍቶኛል። አላውቅም። በተለይ በዚህ 2 ወር ውስጥ እህቶቻችን ላይ እየደረሰ ያለው ነገር በአረብ ሀገራት ህይወታቸውን እያለፈ ነው። በአረቦች በጭካኔ ጆርዳን ላይ፣ ዱባይ ላይ በተለይ በዚህ 15 ቀን ውስጥ ማለት ነው። አሁን ደግሞ አንድ እህታችን አረቦቹ ገለዋታል። እንግዲህ ራሷን አጠፋች በማለት ሬሷን ወደ ሀገር ለመላክ ሲረባረቡ ያው ቪዲዮን እንዳያችሁት ነው። ስለዚህ እባካችሁ ተባበሩ፣ share አድርጉ። ቢያንስ ሬሳዋን እንኳን ምርመራ ተደርጎ እንዲታወቅ ማለት ነው። አመሰግናለሁ።